ከእንጨትና ከሚስማር የተሰራች ነበረች። ቀጥተኛ በሆነ የአላህ ስብሓነ ወተዓላ ጥቆማ ሰራት።
يا بارئ لطفك يشملنا يا راحمنا.
አደም የስድስተኛ የልጅ ልጁን አይቷል።
لطفك يشملنا يا راحمنا، أنت الله عملت.
የመርከቢቱ እርዝመት 300 ክንድ ነበር። ይህም በኑህ ቅድመ አያት ክንድ ልኬት ነው።
غفرت إلهي آثاما لمسيء تبكي عيناه.
በሐዲስ እንደተዘገበው ኢድሪስ ከአደምና ከሺት በኋላ የመጀመሪያው ነብይ ነው ዓለይሂ ሰላም።
وغفرت إلهي آثاما لمسيء تبكي عيناه.
بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على سيدنا محمد النبي الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ባለፈው ዝግጅታችን ስለ አደም ዓለይሂ ሰላም ስንነጋገር ነበር። አላህ ስብሓነሁ ወተዓላ የታመጸበት የመጀመሪያው ወንጀል ምን እንደሆነም አይተናል። ያም ምንም እንኳ አላህ በግልጽ ቢያዘውም ኢብሊስ ለዓነቱላህ ዐለይህ ለአደም መስገድን ባለመቀበሉ የተከሰተ ነበረ።
قال ما منعك ألا تسجد إذ أمرتك؟ قال أنا خير منه، خلقتني من نار وخلقته من طين.
እንድሰግድ ባዘዝኩ ጊዜ እንዳትሰግድ የከለከለህ ምንድን ነው?
ይላል። የዚህች ወንጀል መሰረቱ ኩራት ነበር። ራስን አስበልጦ ማየት ነው። ይህም የዲን ሊቃውንት እንደሚናገሩት የወንጀሎች ሁሉ መነሻና መሰረት ነው።
أصل المعاصي لما يشعر الإنسان أنه
ኩራት የሰው ልጅ እርሱ ከሌሎች እንደሚበልጥ እና ከሌሎች የተሻለ ሆኖ ሲሰማው የሚመጣ ነገር ነው ይላሉ። ስለዚህም ነው ኢብሊስ በተደጋጋሚ ጊዜ እኔ ከእርሱ የበለጥኩ ነኝ እያለ የገለጸው። እንዴት ከእርሱ በላይ ለሚለው እኔን ከእሳት ፈጠርከኝ እርሱን ደግሞ ከጭቃ ፈጠርከው የሚለው የኢብሊስ ቃል ይገልጸዋል። ጉዳዩ አንተ ከየት አገር፣ ከየት ጎሳ፣ ከየትኛው ቤተሰብ ነህ የሚለው አይደለም። እነኚህ ነገሮች የሚጠቅሙ አይደሉም። እንዲህ ባሉ ነገሮች ሰዎች ላይ የሚኮፈስ ሰው እነሆ ኢብሊስን እየተከተለ ነው። እኔ ከእርሱ የበለጥኩ ነኝ፣ እኔን ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው በማለት እንዳመፀው ማለት ነው። አደም ዓለይሂ ሰላም አላህን ካመፀ በኋላ ከጌታው የምህረት ቃልን ተቀበለ። ጌታውም ይቅር አለው። ፈጅተባሁ ረቡሁ ፈታበ ዐለይሂ ወሀዳ። ጌታው መረጠው፣ ይቅርታም አደረገለትና መራው። በወንጀል ላይ ችክ አላለም። ኢብሊስ ግን አላህ ስብሓነ ወተዓላ ባናገረው ጊዜ ለምን አልሰገድክም ብሎ ሲጠይቀው ከአመፅ አልተወገደም። አደም ግን ዓለይሂ ሰላም አላህ ለምን አመፅክ ብሎ ሲጠይቀው ጌታችን ሆይ ራሳችንን በደልን በማለት ወንጀሉን ተናዘዘ። ምህረት የማታደርግልን እና የማታዝንልን ከሆነ ከከሰሩት እንሆናለን በማለት ሁለቱም ተጸጽተዋል። ይህም በአደምና በኢብሊስ አመፅ መካከል ትልቅ ልዩነት እንዳለ ያመላክታል። ኢብሊስ በአመፅ ላይ በመዘውተሩና በመኩራቱ ለእሳት መሆኑ እንዲሁም በዚያ መዘውተሩ ተገቢ ሆነ። አደም ግን ኢብሊስ እንዳደረገው ምንም እንኳ ወንጀል ቢሰራና የአላህን ትዕዛዝ የተቃወመ ቢሆንም ኢብሊስ ችክ ሲል አደም ግን ምህረትን ጠይቋል። ከዚህም በመነሳት ሊቃውንት እንዲህ ይላሉ፣ ጥፋትን ካለማመን ጋር ከሆነ የወንጀል ትንሽ የለውም። ጥፋትን ካመኑና ይቅርታን ከጠየቁ ግን የወንጀል ትልቅ የለውም ሲሉ ይናገራሉ። ወንጀል ከሰራህ ወንጀልህን እመን፣ ምህረት ጠይቅ፣ ወደ ጌታህ ተመለስ።
ከዚያንም ጌታህ ይመርጥሃል፣ ይቅርታን ያደርግልሃል። ያ ግን በወንጀሉ ላይ ችክ የሚል ያ እርሱ ከአላህ የሆነ ቅጣት የሚገባው ነው። ከዚያ ቀጥለን ዕድሜ ልኩን አላህን ሲገዛ ከቆየ በኋላ አደም እንዴት እንደሞተ አይተናል። አላህን አንዴ እንጂ ከዚያ ያለፈ አላመፀም። ያቺም ዛፊቱን በበላ ጊዜ የነበረችው ወንጀሉ ነች። ከእርሷ ውጭ በፍጹም አላህን አልወነጀለም። በምድር ላይ 960 ዓመታትን ሁሉ በቆየ ጊዜ አላህን አላመፀም። እርሱ ተምሳሌት፣ አርአያና አባታችን ነው አደም ዓለይሂ ሰላም። ሐዋ ከእርሱ ቀጥላ ከአንድ ዓመት በኋላ ሞተች ዓለይሃ ሰላም። ከአደም ዓለይሂ ሰላም በኋላ ፍርድ በመስጠት በመሪነትና በነቢይነት የተተካው ልጁ ሺት ነው። በምድር ላይ በፍትህና በጥሩ ነገር ፍርድ ይሰጥ ጀመር። ግን በሜዳማ አካባቢዎች ጥፋት ተስፋፋ። ይህም በቃቤል ህዝቦች ዘንድ ነበር። ወንጀል ተስፋፋ። ከወንጀሎቹ መካከል ግድያ ነበረበት። አንዳቸው ሌላኛቸውን እንደዚሁም በአካባቢው የሚያልፉትን የተቀሩትን የአደም ልጆች መግደልን ተያያዙት። በዚህ መልኩ ጥፋት ተስፋፋ። ይህም ኢብኑ ዓባስ ረዲየላሁ አንሁ ወላ ተበረጅነ ተበሩጀል ጃሂልየት ልኡላ
وقرن في بيوتكن ولا تبرجن تبرج الجاهلية الأولى።
እንደ መጀመሪያይቱ የድንቁርና ዘመን መገላለጥን አትገላለጡ
የሚለውን አንቀጽ ባነበቡ ጊዜ እንዲህ ብለዋል። ከአደም ትውልዶች ሁለት ጭፍሮች ማለት ከአደም ጋር ከነበሩት ትውልዶች አንዳቸው በሜዳማ አካባቢ ይኖሩ ጀመር። የቃቤል ቡድኖች ሜዳማ አካባቢ ነበሩ። ሌሎቹ ደግሞ በተራራ ላይ ይኖሩ ነበረ። የተራሮቹ ወንዶች ፊታቸው የሚያሸበርቅ ነበረ። ማለት በተራሮች ላይ የነበሩት ወንዶች ውበት ነበራቸው፣ ሴቶቻቸው ደግሞ ፉንጋዎች ነበሩ፣ በውበት ያነሱ ነበሩ። የሜዳማው አካባቢ ሴቶች ደግሞ ውቦች ሲሆኑ ወንዶቻቸው ደግሞ ፉንጋዎች ነበሩ። በሜዳው አካባቢ ያሉ ሴቶች ውቦች ነበሩ። ኢብሊስ ደግሞ ጉዳዩን ተመልክቶ ስራውን መስራት ጀመረ። ጥፋትን ከጊዜ ወደ ጊዜ እያሳደገ መጣ። ኢብሊስ ከሜዳማው አካባቢ ወዳሉት ወንዶች ወደ አንደኛው በአንድ ወጣት ልጅ መልክ ቀረበውና ራሱን ቅጥረኛ አድርጎ እርሱ ዘንድ ይሰራ ጀመረ። ከቃቤል ጎሳ ወደ ሆነው ሰው ዘንድ መጥቶ ማለት ነው ያገለግለው ጀመረ። ይህም ወጣት በወጣት የተመሰለው ኢብሊስ ዜማንና ዘፈንን ያስተምራቸው ጀመር። ኢብሊስ እረኞች የሚዘፍኑትን አይነት ዘፈን ይዘፍንላቸው ጀመረ። ሰዎች ከዚያ በፊት ሰምተውት የማያውቁትን የድምፅ ቅላጼን ይዞላቸው ቀረበ። ይህም በአካባቢያቸው ላሉ ሰዎች ተዳረሰና ድምጾቹና ዘፈኖቹ ተራራ ላይ ወዳሉ ሰዎች ሳይቀር ደረሰ። እያደር ወደ እነርሱ በመቅረብ ይህንን ዘፈን ያዳምጡ ጀመረ። በዓመት የሚሰበሰቡበትን በዓልም መሰረቱ። እነኛ የቃቢል ጭፍሮች በዓልን መሰረቱ። በዚህ በዓል ቀን ሴቶች ለወንዶች ውበታቸውን ገልጠው ይቀርቡ ጀመረ። እነኛ የተራራው ሰዎችም ሴቶቹ በውበታቸው አማለሏቸውና ወደ ሴቶቹ ይመለከቱ ጀመሩ። አንዳንድ ሰዎች ከተራራው አካባቢ እየተደበቁ ወደ ሜዳማው አካባቢ መምጣትን ተያያዙት። በጊዜው ከአደም ልጅ ከሺት መተዳደሪያ ሕግ መካከል ደግሞ ከቃቢል ልጆች ከወንዶቻቸውም ይሁን ከሴቶቻቸው ጋር መቀላቀል የተከለከለ ነበረ። ከእነርሱ አትቀላቀሉ የሚል ትዕዛዝ ተላልፎላቸዋል። ግን በዚህ ፈተና በመታለል ከፊላቸው ሺትን ያምጽ ጀመረ። በዚህ መገላለጥና ስሜት ተታለው ተደብቀው ወደ ሜዳማው ክፍል ይሄዱ ጀመረ። እነርሱም በበዓላቸው ላይ ሳሉ አንድ የተራራ ሰው ወደ እነሱ ሲንደረደር ወርዶ ሴቶቹንና ውበታቸውን ተመለከተና ተመልሶ ለባልደረቦቹ ነገራቸው። ሁላቸውም ያንን መመልከትን ወደዱ፣ አሰቡ፣ ፈለጉ። ቀስ በቀስም ወደ ታችኞቹ ይቀላቀሉ ጀመረ። ወደ ቃቤል ጭፍራ ሴቶች ይቀርቡ ጀመረ። ሴቶቹ ተገላልጠው ባሉበት ሁኔታ በበዓል ቀን ወደ እነርሱ ወረዱና በመካከላቸው ጸያፍ ነገር ተፈጸመ። ዝሙትን ተገበሩ። ይህች የመጀመሪያዋ የዝሙት ወንጀል ሆነች። ኢብኑ ዓባስም ረዲየላሁ አንሁ ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ፣ እንደ መጀመሪያይቱ የድንቁርና ዘመን መገላለጥን አትገላለጡ የሚለውን የአላህን ቃል ትርጉም ይህ ነው ብለው ይናገራሉ። የድንቁርና መጀመሪያዋ ይህች ወንጀል ሆነች። ለመጀመሪያ ጊዜ በፍጡራን ውስጥ የተከሰተች ድንቁርና ነች። ጥፋት በዚህች ፈታኝ በሆነች መንገድ በታላቁ ተስፋፋ። ሺትም ከመልካም ነገር የተቀረውን ይጠባበቅ ጀመረ። ተከታዮቹንም ከነኚህ ጋር እንዳይቀላቀሉ ይከላከል ጀመር። በመካከላቸውም ጥፋት እንዳይስፋፋ ተከላከለ። ሸይጣን ግን መጎትጎቱን አላቆመም። በዚህም ከዚያ ጊዜ ጀምሮ የቃቢል ቡድን በቁጥር እየተበራከተ መጣ። በተጻራሪው የሺት ቡድኖች ደግሞ በቁጥራቸው እያነሱ መጡ። ጉዳዩ በእንዲህ ቀጠለና ኢድሪስ ዓለይሂ ሰላም በነብይነት ብቅ አለ። ኢድሪስ ማለት ኢድሪስ ኢብኑ ያሪድ ኢብኑ ሚህላኢል ኢብኑ ቂናን ኢብኑ አኑሽ ኢብኑ ሺት ኢብኑ አደም ዓለይሂ ሰላም ነው የዘር ሐረጉ። ሺት ለእርሱ የአምስተኛ አያቱ ነው። ኢድሪስ የተወለደው አደም በሕይወት ሳለ ሲሆን ከአደም ዕድሜ 120 ዓመታትን አግኝቷል። አደም ወደ 1000 ዓመታት ያህል በምድር ላይ ኖሯል። አደም በሕይወት ሳለ ተወልዶ አደምን ለማየትና አብሮት 120 ዓመታትን ለመኖር ታድሏል። አደም የስድስተኛ የልጅ ልጁን አይቷል። 1000 ዓመት ማለት ረጅም ዕድሜ ነው። አደም ከሞተና ከእርሱም በኋላ ሺት ከሞተ በኋላ አላህ ስብሓነ ወተዓላ እድሪስን ነብይና መልእክተኛ አድርጎ ሾመው። ከአደም ዝርያዎች መካከል አላህ እድሪስን መረጠው። በሐዲስ እንደተዘገበው ኢድሪስ ከአደምና ከሺት በኋላ የመጀመሪያው ነብይ ነው ዓለይሂ ሰላም። በሌላ ሐዲስ እንደተጠቀሰው ደግሞ የመጀመሪያው በብዕር መጻፍ የቻለ ነብይ ነው። በሰዎች መካከል ጽሑፍን ለመጀመሪያ ጊዜ ያሰራጨው ነብይ ኢድሪስ ነው። ኢብኑ ከሲር እንደዘገቡት ተክለ ሰውነቱ እንዲህ ያለ ነበር። ቁመተ ረጅም፣ ፊተ ቆንጆ፣ ጥቅጥቅ ጺም ያለው፣ ያማረ አቋም የተላበሰ፣ ዘንካታ፣ ባለሰፊ ትከሻ፣ ወፍራም አጥንት ያለው፣ ባለቀጭን ጡንቻ፣ የተኳሉ እና ትላልቅ አይኖች ያሉት ነበረ። በንግግሩ የተረጋጋ፣ ዝምታን የሚያበዛ፣ አካሎቹ የተረጋጉ፣ በሚራመድበት ጊዜ እይታውን ወደ መሬት የሚተክል እና አንገቱን የሚሰብር ነበር። በጥልቀት የሚያስብ፣ በአላህ ስብሓነ ወተዓላ መለኮት በዚህ ፍጥረተ ዓለም በጥልቅ የሚያስተነትንና የሚያስተውል ሰው ነበር። ሐዘን የተላበሰ፣ ሲቆጣ ድምፁ ከፍ የሚል፣ በሚናገርበት ጊዜ ጠቋሚ ጣቱን የሚያወዛውዝ ነበር። ይህ እርሱን ኢድሪስን ዓለይሂ ሰላም በተመለከተ የተዘገበ ጥልቅ ገለጻ ነው። ኢድሪስ ዓለይሂ ሰላም በሺት ሸሪዓ ላይ የቆየ ሲሆን መልእክተኛ ስለሆነም በቀደምት ህግጋት ላይ ሌሎች ተጨማሪ ህግጋትን ያክልበት ጀመር። መልእክተኛ የሆነ ሰው በአላህ ስብሓነ ወተዓላ ትዕዛዝ አዲስ ህግጋትን መደንገግ ይችላል። ጥፋት እየተስፋፋ መሆኑን በተገነዘበ ጊዜ እነኛ ጥፋተኞች በአማኞችና ደጋግ ባሮች ላይ ድንበር ማለፋቸውን ሲመለከት ጂሃድን አወጀ። በአላህ መንገድ ከተዋጉ ሰዎች የመጀመሪያው ሰው ሆነ። በአላህ መንገድ ላይ በመታገል ንብረትንና ሰዎችን ለመጀመሪያ ጊዜ የማረከው ኢድሪስ ነው ዓለይሂ ሰላም። የንብረት ምርኮውን ትቶ ሰዎችን ማረከ። የንብረት ምርኮ ከደረሳቸው በኋላ ለመጠቀም የተፈቀደላቸው የመጀመሪያው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በአላህ መንገድ ተዋግቶ ሰውን በመማረክ የመጀመሪያው ኢድሪስ ነው ዓለይሂ ሰላም። በሐዲስ እንደተጠቀሰው ወታደሮችን በእግረኞችና በፈረሰኞች መልክ በማዘጋጀት ጦርነትን አካሄደ። በዚህ መልኩ በቃቢል ህዝቦች ላይ ጥቃትን በመሰንዘር አሸነፋቸው። ከእነርሱም ብዙዎችን ማረከ። በዚህን ጊዜ በእውነትና ውሸት መካከል እንዲሁም በመልካምና እኩይ ተግባር መካከል ትግል ተጀመረ። ኢድሪስን ዓለይሂ ሰላም በተመለከተ በቁርአን ሰፊ ዝርዝር አልተጠቀሰም። ግን
واذكر في الكتاب إدريس إنه كان صديقا نبيا ورفعناه مكانا عليا.
በመጽሐፉም እድሪስን አውሳ፣ እርሱ እውነተኛ ባለሟል እና ነብይ ነበረ፣ ወደ ላቀ ስፍራም ከፍ አደረግነው
የሚለው የአላህ ቃል በቁርአን ተጠቁሟል። የላቀ ደረጃውን በተመለከተ ቡኻሪና ሙስሊም በዘገቡት ሰሒህ ሐዲስ እንደተጠቀሰው በሌሊቱ ጉዞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እድሪስን በከፍተኛና በላቀ ስፍራ በአራተኛው ሰማይ ላይ አግኝተውታል። ከኢብኑ ጀሪር ጠበሪ ይህንን ክስተት የሚያብራራ እና ወደ ላቀ ስፍራ ከፍ አደረግነው በሚለው የአላህ ቃል ምን ነገር እንደተፈለገ የሚጠቁም ዘገባ ተጠቅሷል። ብዙሃን የቁርአን ተንታኞችና የታሪክ ዘጋቢዎች ይህንን ክስተት ይጠቅሱታል። ቢሆንም ሰሒህ የሆነ ሐዲስ አላገኘውለትም። ግን ብዙ ዘጋቢዎች ስለሚጠቅሱት እኔም አወሳላቸዋለሁ። ኢብኑ አቢ ሐቲም እና ሌሎች እንደሚዘግቡት ሂላል ኢብኑ የሳፍ እንዲህ ሲሉ ተናግረዋል። ኢብኑ አባስ ለከዓብ ኢብኑ ማሊክ እኔ በቦታው ሳለው ጥያቄን አቀረቡለት። እንዲህም አሉት፣ አላህ ስብሓነ ወተዓላ እድሪስን ወደ ላቀ ስፍራ ከፍ አደረግነው ሲል ምን ማለቱ ነው ሲሉ ጠየቁት። ከዓብ ኢብኑ ማሊክም የእስራኤላዊ ዘገባ እውቀት ነበረውና በማያውቁት ጉዳይ ከዓብን ይጠይቁት ስለነበር ስለ አንድ ነገር መረጃን ካጡ ከበኑ እስራኤል ዘገባዎች ይጠቀሙ ስለነበር ጠየቁት። ኢብኑ አባስ የዚችን አንቀጽ ትርጉም ስላላገኙ ከዓብን ጠየቁትና ከዓብ ደግሞ ከእስራኤላዊ ዘገባ ተረከላቸው። እስራኤላዊ ዘገባዎችን በተመለከተ በማረጋገጥም በማስተባበልም አልታዘዝንም። ከከዓብ በተዘገበው እስራኤላዊ ዘገባ መሰረት ኢድሪስን አላህ ስብሓነሁ ወተዓላ በየቀኑ በአደም ልጆች ቁጥር ልክ ስራን ከፍ አደርግልሃለሁ ሲል አስተላለፈላቸው። አላህ ስብሓነሁ ወተዓላ በየቀኑ በአደም ልጆች ቁጥር ልክ ስራህን ከፍ አደርግልሃለሁ ሲል አስተላለፈላቸው። በዘመኑ የነበሩ የሰዎች ስራ፣ መልካም ስራዎች በሙሉ ይደመሩና ለኢድሪስ በየቀኑ በስራቸው ላይ ይጨመርላቸዋል። ይህ ያንተና በዘመንህ ያሉ ሰዎች ስራ ሁሉ ላንተ ይጻፈልሃል ማለትን ያስጨብጠናል። ይህ ከአላህ የሆነ ክብርና ትሩፋት ነው። ስራው በዚህ መልኩ እንደሚጨመርለት ካወቀ በኋላ ተጨማሪ እድሜን ፈለገ። በየቀኑ በዘመኑ ይኖሩ የነበሩ ሰዎች ስራ ሁሉ ይመዘገብለታል። ለዚህም እድሜው እንዲጨመርለት ፈለገ። ከዚያንም ከመላእክት የሆነ ወዳጁ ወደ እርሱ መጣና በእድሪስና በዚህ መልአክ መካከል ወዳጅነትና ውዴታ ነበርና ይህ በመካከላቸው ወዳጅነት የነበረው መልአክ ወደ እድሪስ መጣ። እድሪስም አላህ እንዲህ ያለን መልእክት አስተላልፎልኛል ሲል ነገረው። ማለት በጊዜው የነበሩት የአደም ልጆችን የመልካም ስራ ምንዳ እንደሚጽፍልኝ ነገረኝ ሲል ነገረው። እባክህ ይህ የሥራ ምንዳዬ እንዲጨምርልኝ የሞቱን መልአክ አናግርልኝ፣ እድሜን ረዘም እንዲያደርገው አናግርልኝ ሲል ጠየቀው። ስራዬ እንዲበራከትልኝ የሞቱ መልአክ እንዲያቆየኝ ንገርልኝ ሲል ጠየቀው። መልአኩም እኔ ላደርግ አልችልም፣ ግን እስኪ እንሞክር አለውና ቀጥሎም በሁለት ክንፎቹ ተሸክሞት ወደ ሰማይ በረረ። ነቢያት ለየት ያለ ስጦታ አላቸው። የሞት መልአክ ሳያስፈቅዳቸው እስትንፋሳቸውን አይወስድም። ካላስፈቀዳቸው በስተቀር እስትንፋሳቸውን አይወስድም። ለነቢዩም ሰለላሁ ዐለይሂ ወሰለም ጉዳዩ ተመሳሳይ ነበረ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምርጫ በቀረበላቸው ጊዜ አረፊቅ አልአዕላ፣ የጀነቱን የላይኛውን ጓደኝነት መርጫለሁ ሲሉ ተናግረዋል። እና ነቢያት ምርጫ ይቀርብላቸዋል።
መልአኩ በሁለት ክንፎቹ መካከል ተሸክሞ እድሪስን ወደ ሰማይ አረገ። በአራተኛው ሰማይ ላይ ሳለ የሞት መልአክ አገኘውና መልአኩም የሞቱን መልአክ እድሪስን እንዲያቆይለት ጥያቄን አቀረበለት። የሞት መልአኩም እድሪስ የት ነው ያለው ሲል ጠየቀው። ይኸውና በጀርባዬ ተሸክሜው አለሁ ሲል መለሰለት። የሞት መልአኩም የሚገርም ነው፣ አላህ የእድሪስን እስትንፋስ በአራተኛው ሰማይ ላይ ውሰዳት ብሎ ልኮኝ ነበረ። እናም እርሱ በምድር ላይ ሳለ እንዴት ብዬ ነው በአራተኛው ሰማይ ላይ እስትንፋሱን መውሰድ የሚቻለኝ ስል ነበር። ማን ነው ወደ አራተኛው ሰማይ ከፍ ሊያደርገው የሚችል ስል ነበር። ከዚያንም የኢድሪስ ዓለይሂ ሰላም እስትንፋስ በአራተኛው ሰማይ ላይ ተወሰደች። ይህችም ወደ ላቀ ስፍራ ከፍ አደረግነው የሚለው የአላህ ቃል ትርጉም ነች ሲሉ ተናግረዋል። አላህ ስብሓነሁ ወተዓላ ዒሳን እንዳሳረገው ሁሉ እድሪስን ከፍ አድርጎታል። ዒሳ ግን እስትንፋሱ እስካሁን አልተወሰደችም። ኢድሪስ በዚህ መልኩ ሩሑ ወጣች። ኢድሪስ በዚህ መልኩ ሞተ። ከዚያንም ለረጅም ጊዜ ነብይ አልተላከም። የሰው ልጆች በአደም፣ በሺት እና በእድሪስ የእምነት ህግ ሸሪዓ ላይ ተተው። ከዚህ በኋላ ጥፋት እንደገና ተስፋፋ። የሰዎች ጥፋት ከጊዜ ወደ ጊዜ እያየለ መጣ። ግን ሁሉም በተውሂድ በአሐዳዊ እምነት ላይ ነበሩ። ጣዖት አምላኪነት በመካከላቸው አልተሰራጨም። ከአደም ሞት በኋላ ለ1000 ዓመት በተውሂድ ላይ ቆይተዋል። በእርግጥ በመካከላቸው ጸያፍ ነገር፣ ብልሽነት፣ አፈንጋጭነት ነበር። ግን ጣዖታት አልተመለኩም። ይህ ካነ ናሱ ኡመተን ዋሂዳ፣ ሰዎች በአንድ አቋም ላይ የነበሩ ህዝቦች ነበሩ የሚለው የአላህ ቃል ፍች ነው። ይህ ሁኔታ ሰዎች ጣዖታትን ማምለክ እስከጀመሩበት ጊዜ ድረስ ዘልቋል። ለመሆኑ የጣዖት አምልኮት የተጀመረው እንዴት ይሆን? ከአደም ሞት በኋላ ዘመን በዘመን እየተተካ 1000 ዓመት ከቆየ በኋላ ረጅም ጊዜ አልፎ ሰዎች አንድ አምላክን አምላኪዎች ነበሩ። ጥፋት በመካከላቸው ተስፋፋች። ቢሆንም ግን ከውስጣቸው አንዳንድ መልካም ሰዎች ነበሩ። ሰዎች ደጋግ የአላህ ባሮችን የሚወዱና ወደ እነርሱም የሚቀርቡ ነበሩ። ነገር ግን ልክ በአሁኑ ሰዓት እንደምንመለከተው ዘወር ብለው ጥፋትን ይተገብሩ ነበር። አንድ ሰው የዲን ሊቃውንትን ደጋጎችን ሲያወድስ ትሰማዋለህ። ነገር ግን ተደብቆ ሌላ ጥፋትን ይፈጽማል። ይህ ነገር በሰዎች መካከል የተሰራጨ ነበር። ኢማም ቡኻሪ ከዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ ወቃሉ ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን ወላ ሱዋዓን ወላ የጉሰ ወየዑቀ ወነስራ የሚለውን የአላህን ቃል ሲተረጉሙ እንደዘገቡት እነኚህ የደጋግ የአላህ ባሮች ስሞች ናቸው ማለትን ተናግረዋል። ኑህ ከመላኩ በፊት የነበሩ የኑህ ነገዶች ነበሩ። እነኚህ ደጋግ ባሮች በሞቱ ጊዜ ሸይጣን እነርሱ ይቀመጡበት የነበሩበት ቦታ ላይ ሐውልቶችን አቁሙ ብሎ መልእክትን አስተላለፈ። ተቀምጠው ሰዎችን ይመክሩበት በነበሩበት ቦታ ላይ መለያ ምልክትን፣ ሐውልትን አስቀምጡና ሐውልቶቹን በስሞቻቸው ሰይሙ አላቸው። እንዳትረሷቸው እና እንድታወድሷቸው ብሏቸው ስለነበር በቦታቸው ሐውልትን አስቀመጡ። እንደተባሉትም ተገበሩ። ይህ የወድ፣ ይህ የየዑቅ፣ ይህ የየጉስ ሐውልት ነው እያሉም በዚሁ መልኩ አደረጉ። በጊዜው አልተመለኩም። ሰዎችም በተውሂድ እምነት ላይ ቆዩ። የነዚህ ሐውልቶችን ታሪክ የሚያውቁት እነኛ ትውልዶች በሞቱና ባለፉ ጊዜ፣ ቀጥሎም የሐውልቶችን ታሪክ የማያውቁ አዲስ ትውልዶች ሲተኩ እርሷን እየደባበሱ በረካ ይፈልጉ ጀመር። እውቀት ተረሳና ተወገደና ይመለኩ ጀመር። ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ እነዚህ በኑህ ህዝቦች ውስጥ ይመለኩ የነበሩት ጣዖታት ከጊዜ በኋላ በአረቦች ውስጥም ይመለኩ ጀመር ሲሉ ተናግረዋል። ከጊዜ በኋላ አረቦች ወረሷት። ወላ ተዘሩነ ወደን ወላ ሱዋዓን ወላ የጉሰ ወየዑቀ ወነስራ የሚለው የአላህ ቃል ትርጉሙ ይህ ነው ሲሉ ተናግረዋል። እነኚህ ሐውልት የተበጀላቸውና የተመለኩ የደጋግ የአላህ ባሮች ስሞች ናቸው። ከዚህ በኋላ ሽርክ ተስፋፋ። ሽርክ የእምነት መሰረቱ ሆነና በሰዎች መካከል አላህን በብቸኝነት የሚያመልክ ጠፋ። ከኑህ ዓለይሂ ሰላም በስተቀር ሁላቸውም ካዱ። እርሱ ብቻውን በተውሂድ ላይ ቀረ። ኑህ ኢብኑ ላሚክ ኢብኑ ሙተሸለህ ኢብኑ ኢድሪስ ነውና ኢድሪስ ቅድመ አያቱ ይሆናል። በጊዜው ሰዎች ባለረጅም ዕድሜ ነበሩ። ሁሉም በመቶዎች የሚቆጠሩ ዓመታትን ነው የኖሩት። ኢድሪስ በመቶዎች የሚቆጠሩ ዓመታትን፣ ኑህ ደግሞ ከ1000 ዓመት በላይ ኖረዋል። በዚህ ረጅም ቆይታ ውስጥ ነው ክህደት፣ ሽርክ እንዲሁም የጣዖት አምልኮት የተስፋፋው። በዚህን ጊዜ ኑህ ዓለይሂ ሰላም በመልእክተኝነት ተላኩ። ቡኻሪ ከኢብኑ ዓባስ ረዲየላሁ ዐንሁማ በዘገቡት ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በአደም እና በኑህ ዐለይሂ ሰላም መካከል 10 ክፍለ ዘመናት ነበሩ ማለታቸው ተነግሯል። አንድ ክፍለ ዘመን ማለት 100 ዓመት ነው። ከአደም በኋላ ለ1000 ዓመታት የቆየው ትውልድ ሁሉም በኢስላም ላይ ነበረ። ሽርክ የተጀመረው ከዚህ ጊዜ በኋላ ነው። ከአደም በኋላ ምንም እንኳ ሌሎች ወንጀሎች እና አመጾች ቢኖሩም በአላህ ላይ ሌላን አጋርቶ ማምለክ ግን አልነበረም። ከዚህ በኋላ ሸይጣን ጎተጎታቸውና እነኚህ ጣዖታቶች ተመለኩ። ኢማን ተሰወረና ባዕድ አምልኮት መሰረታዊ እምነት ሆነ። ኑህ ዓለይሂ ሰላም በመልእክተኝነት ብቅ አሉ። ወደ አላህ መንገድም በመጣራት ውስጥ ታላቅ ትግልን አካሄዱ። አላህ ሱብሓነሁ ወተዓላ እንዲህ ይላል።
إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم. قال يا قوم إني لكم نذير مبين أن اعبدوا الله واتقوه وأطيعون يغفر لكم من ذنوبكم ويؤخركم إلى أجل مسمى إن أجل الله إذا جاء لا يؤخر لو كنتم تعلمون.
እኛ ኑህን ሕዝቦችህን አሳማሚ ቅጣት ሳይመጣባቸው በፊት አስጠንቅቅ በማለት ወደ ሕዝቦቹ ላክነው። እርሱም አለ፣ ሕዝቦቼ ሆይ እኔ ለእናንተ ገላጭ የሆንኩ አስጠንቃቂ ነኝ። አላህን ተገዙት ፍሩትም፣ ታዘዙኝም በማለት አስጠንቃቂ ነኝ አላቸው። ለእናንተ ከኃጢአቶቻችሁ ይምራልና ወደ ተወሰነው ጊዜም ያቆያችኋል። የአላህ የወሰነው ጊዜ በመጣ ወቅት አይቆይም። የምታውቁ ብትሆኑ ኖሮ በታዘዛችሁ ነበር አላቸው።
ታላቅ ትግልን አደረገ። ወደ ቤቶቻቸውና መሰብሰቢያ ቦታቸው እየሄደ በቀንና በሌሊት በይፋና በድብቅ በቡድንና በነጠላ እያናገረ 950 ዓመታትን በዚህ መልኩ ወደ አላህ መንገድ ጠራቸው። ስለ ተቃወሙትም አለ፣ ጌታዬ ሆይ እኔ ሌሊትም ቀንም ህዝቦቼን ጠራሁ፣ ጥሪዬም መሸሽን እንጂ ሌላን አልጨመረላቸውም። እኔም ለእነርሱ ምህረት ታደርግ ዘንድ ወደ እምነት በጠራኋቸው ቁጥር ጣቶቻቸውን በጆሮዎቻቸው ውስጥ አደረጉ፣ ልብሶቻቸውንም ተከናነቡ፣ በመጥፎ ስራቸው ላይም ዘወተሩ፣ ያለ ልክ መኩራትንም ኮሩ። ከዚያም እኔ በጩኸት ጠራኋቸው። ከዚያም እኔ ለነርሱ ገለጽኩ፣ ለነርሱ መመስጠርን መሰጠርኩ። አልኳቸውም፣ ጌታችሁን ምህረት ለምኑት፣ እርሱ በጣም መሐሪ ነውና ምህረት ለምኑት። በእናንተ ላይ ዝናብን ተከታታይ አድርጎ ይልካል፣ በገንዘቦችና በልጆችም ያበለጽጋችኋል። ለእናንተም አታክልቶችን ያደርግላችኋል፣ ለእናንተም ወንዞችን ያደርግላችኋል። ለአላህ ልቅናን የማትሹት ለእናንተ ምን አላችሁ? በልዩ ልዩ ሁኔታዎች በእርግጥ የፈጠራችሁ ሲሆን ለአላህ ልቅናን ለምን አትሹም? አላቸው። መጀመሪያ ሽል፣ ቀጥሎ ሕፃናት፣ እያደር ወጣቶች፣ ከዚያም ትላልቅ አዋቂዎች አደረጋችሁ። ታዲያ በዚህ መልኩ የሚያሸጋግራችሁ ማን ነው? አላህ አይደለምን? አላቸው። አላህ ሰባትን ሰማያት አንዱ ካንዱ በላይ ሲሆን እንዴት እንደፈጠረ አታዩምን? በውስጣቸውም ጨረቃን አብሪ አደረገ፣ ፀሐይንም ብርሃን አደረገ። አላህም ከምድር ማብቀልን አበቀላችሁ፣ ከዚያም በውስጧ ይመልሳችኋል፣ ማውጣትንም ያወጣችኋል። አላህም ምድርን ለእናንተ ምንጣፍ አደረጋት፣ ከእርሷ ሰፋፊዎችን መንገዶች ትገቡ ዘንድ ምንጣፍ አደረጋት አላቸው። በዚያን ጊዜ የኑሕን ህዝቦች ያስተዳድር የነበረው አንድ ከሃዲ ንጉሥ ነበር። ይህ ሰው ሰዎች ሁሉ ኑሕን እንዳያዳምጡ፣ በአካል እንዳያገኙት እና የጣዖታትን አምልኮ እንዳይተዉ አዘዛቸው። ሰዎችም ኑሕን ትተው ንጉሱን መከተል ጀመሩ። ይህ እንዲህ የሚለውን የኑሕን ቃል ይጠቁማል።
قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا ومكروا مكرا كبارا.
ኑሕ አለ፣ ጌታዬ ሆይ እነርሱ አመጹብኝ፣ ገንዘቡና ልጆቹም ጥፋትን እንጂ ሌላን ያልጨመሩለትን ሰው ተከተሉ፣ ታላቅንም ተንኮል የመከሩትን ሰዎች ተከተሉ።
የኑሕን ጥሪ ለመቃወም የተለያዩ ሴራዎችን አሴሩ። ዋነኛው ሰዎች ኑሕን እንዳያዳምጡት ያደረጉት ሴራ ነው። ኑሕን የቃል ጥሪን እንዲያደርጉ እንኳ አልፈቀዱላቸውም። አሉም፣ አማልክቶቻችሁን አተዉ፣ ወድንም፣ ሱዋዕንም፣ የጉስንም፣ የዑቅንም፣ ነስርንም አተዉ። በእርግጥም ብዙዎችን አሳሳቱ። በዚህን ጊዜ ንጉሱ የተወሰኑ ሰዎች ኑሕን ዓለይሂ ሰላም እየተከተሉ መሆናቸውን አየ። ኑሕን በግልጽ የሚከተሉ ሰዎችን አገኘ። ኑሕን የተከተሉ ሰዎች ቁጥር እንደ አንዳንድ ዘገባ 10 ሰዎች ብቻ ነበሩ። በ950 ዓመታት ውስጥ በኑህ ያመኑ ሰዎች ቁጥር 10 ሰዎች ብቻ ማለት ነው። የታሪክ ሰዎች ከዘገቡት መካከል ትልቁ የኑህ ተከታዮች ቁጥር 80 ሰዎች ነው። በ950 ዓመታት ውስጥ 80 ሰዎች ብቻ። ይህ ወንዶችንም ሴቶችንም አጠቃሎ ነው። ንጉሱ የኑህን ተከታዮች አስተዋለና ሁላቸውም ድሆች፣ ችግረኞች፣ ደካሞች፣ ባሮችና ምንም ስፍራ የሌላቸው መሆናቸውን ተገነዘበ። የሚገርም ዘዴን ቀየሰና ለኑህ ጥያቄን ያቀርብለት ጀመረ። ሰዎች እንዲያናግሩህ እንፈቅድልሃለን፣ ሰዎችን እንድትጋብዛቸው መንገድ እንከፍታለን፣ ባንተም ልናምን እንችላለን፣ ግን ቅድመ ሁኔታ አለን ብሎ አናገረው። አንተ ዘንድ ተቀምጠን ንግግርህን ከማድመጣችን እና ጥሪህን ከመከተላችን በፊት ቅድመ ሁኔታ አለን አለ። ያም የነኚህን ድሆች ደካሞች በቦታ መጣድ አንፈልግም። ያም እነኚህን ድሆች ደካሞች ወራዶች እንድታባረር ነው። እኛ ሹማምንት ታላላቅ ሰዎች ነን፣ የራሳችን ክብር ያለን ሰዎች ነን። እነኚህ ደግሞ ወራዶች ናቸውና ከነርሱ ጋር ልንቀመጥ አይገባም አለው። እኛ እንድንሰማህና እንድንከተልህ ከፈለግ እነኚህን አባራቸው። ይህ ቅድመ ሁኔታ ሲሆን ካልተሟላ ካንተ ጋር አንቀመጥም፣ ለመቀመጥ ፈቃደኛ አይደለንም አሉት። ይህ ንግግራቸውና የኑህ ዓለይሂ ሰላም መልስ በተከበረው የአላህ መጽሐፍ ውስጥ ተጠቅሷል። ፈቃለ አልመለኡ ይላል።
መለእ ማለት ታላላቅ ሰዎች ማለት ነው። ንጉስና ግብረአበሮቹ በአንድ ላይ መለእ ይባላሉ።
فقال الملأ الذين كفروا من قومه ما نراك إلا بشرا مثلنا وما نراك اتبعك إلا الذين هم أراذلنا بادي الرأي وما نرى لكم علينا من فضل بل نظنكم كاذبين.
ከሕዝቦቹ እነኛ የካዱት ብለው አሉ፣ የኛው ብጤ ሰው እንጂ ከዚህ የተለየ ሆነህ አናይህም። እነኛ የተከተሉህም ወራዶቻችንና ሐሳበ ጥሬዎች ሆነው እንጂ አናይም። በእኛ ላይ ልቅናችሁንም አንመለከትም፣ ውሸታሞች ናችሁ ብለን እንጠረጥራለን አሏቸው።
ኑሕም አለ፣
قال يا قوم أرأيتم إن كنت على بينة من ربي وآتاني رحمة من عنده فعميت عليكم أنلزمكموها وأنتم لها كارهون.
ሕዝቦቼ ሆይ እስኪ ንገሩኝ፣ ከጌታዬ በሆነ እርግጠኛ እውቀት ላይ ብሆን ከእርሱ የሆነን እዝነት የሰጠኝ ቢሆንና ይህ በእናንተ ላይ ድብቅ ቢሆን ታስተባብላላችሁን? አላቸው።
አላህ ስብሓነ ወተዓላ መራኝ፣ ነብይነትንም ሰጠኝ፣ እናንተ በነብይነት አልተሾማችሁም ብሎ እየነገራቸው ነው። ከዚያን እናንተ እርሷን እየጠላችሁ በእርሷ ልናስገድዳችሁ አንችልም አላቸው። በእምነት ላይ ልናስገድዳችሁ አንችልም እያላቸው ነው።
ويا قوم لا أسألكم عليه مالا إن أجري إلا على الله وما أنا بطارد الذين آمنوا إنهم ملاقو ربهم ولكني أراكم قوما تجهلون.
ሕዝቦቼ ሆይ በዚህ ነገር ላይ ገንዘብን አልጠይቃችሁም፣ ለዚህ ክፍያን አልጠይቅም። ምንዳዬም በአላህ እንጂ በሌላ ላይ አይደለም። እኔ እነኛ ያመኑትን አባራሪ አይደለሁም፣ እነርሱ ጌታቸውን አግኚዎች ናቸው። ግን እኔ የማታውቁ ህዝቦች ሆናችሁ እመለከታችኋለሁ።
እንዴት ያለ ቅድመ ሁኔታ ነው የምታቀርቡት? እነኚህ ድሆች ከኔ ጋር ስለሆኑ ብቻ እውነትን ትርቃላችሁ? ይህ በእርግጥ ሞኝነት ነው። ቀጥሎ ህዝቦቼ ሆይ እነርሱን ባባርር ከአላህ ለሚመጣብኝ ቁጣ ማን ያድነኛል? አትመከሩምን? እነኚህን ባባርር ማን ያተርፈኛል? ያመኑ ህዝቦች ናቸው። የአላህ የሀብት ድልብ እኔ ጋር አለ ብዬም አልልም። ለእናንተ ሰጣችሁ ዘንድ ባለጸጋ አለያም ንጉሥ አይደለሁ። ድብቅ ዕውቀትንም አላውቅም፣ መልአክም ነኝ አልልም። እነኛንም አይኖቻችሁ በንቀት የሚመለከቷቸውን ሰዎች አላህ መልካም ነገርን አይሰጣቸውም ብዬ አልናገርም። እነዚህ ድሆችና ደካሞች ጀነት አይገቡም አልልም። ላባረራቸው አልችልም። መልካም ነገር ጀነት አይገባቸውም ልል እንዴት ይቻለኛል? እነርሱም አሉ፣ ኑህ ሆይ ተከራከርከን፣ እኛን መከራከርህንም አበዛኸው። ጥያቄን ጠየቅንህ፣ ውድቅ አደረግከው። ቀላል ጥያቄ ነበር። ደካሞችን አስወግድ፣ አባር አልንህ፣ ማድረግ አልፈቀድክም። ከአሁን በኋላ እኛን የምታስፈራራበትን ነገር አምጣው። ታስፈራራናለህ፣ ትዝትብናለህ። ከእውነተኞች ከሆንክ የምትዝብትብንን ነገር አምጣው እንየው አሉት። ኑሕም አለ፣ በፈለገው ጊዜ እርሱን የሚያመጣው አላህ ነው፣ እናንተም አምላጮች አይደላችሁም። አላህ ይህንን ቅጣት ቢያወርደው ከዚህ ቅጣት ሊያመልጥ የሚችል አንዳችም ሰው አይኖርም እያላቸው አሁን በኑሕና በህዝቦቹ መካከል ፍጥጫ ተጀመረ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ኑሕም ዓለይሂ ሰላም ለህዝቦቹ ባለ ጊዜ የሆነውን አንብብላቸው።
በዚህን ጊዜ ኑህ ዓለይሂ ሰላም እያስፈራራቸው ነው። የኔ በእናንተ ውስጥ መቆምና በአላህ አንቀጾች እናንተን መገሰጼ ከብዷችሁ እንደሆነ፣ በዚህ አይነት ንግግር ላይ መታገስ ካቃታችሁ እኔ በአላህ ላይ ተመካሁ። ውሳኔያችሁን ሰብስቡ፣ ሰራዊቶችን ሰብስቡ፣ ረዳቶቻችሁንም ጥሩ። ከዚያንም ጉዳያችሁ የተደባበሰ አይሁንባችሁ፣ በነገሩ አታመንቱ። ከዚያንም ፍረዱብኝ፣ ትገሉኝ እንደሆነ ልያችሁ አላቸው። ግን የኑህ ህዝቦች በጊዜው ይህንን መፈጸም አልፈለጉም። ይህ ቂል እብድ ነው፣ ተውት አሉ። ጉዳዩ በዚህ ቀጥሎ በስተመጨረሻ የሰዎች ወደ እምነት መንገድ መግባት ሙሉ በሙሉ ተቋረጠ። ማንም ወደ ኢማን ሳይገባ በመቶዎች የሚቆጠሩ ዓመታት አለፉ። አንድ ትውልድ ሲመጣ ቀድሞ ከነበረው ትውልድ የበለጠ ጠማማ አመፀኛ ሆኖ ብቅ ይላል። ኑህ ዓለይሂ ሰላም በመካከላቸው ቆመው ደግመው ደጋግመው ወደ አላህ መንገድ ቢጠሩም አንድም ሰው ወደ እምነት መግባት አልቻለም። በዚህን ጊዜ ከአላህ ዘንድ መለኮታዊ መልእክት መጣ። ታላቅ ነገርን ያዘለ መልእክት ነበረ። ወደ ኑህም ዓለይሂ ሰላም መልእክት ተላለፈ። ጅብሪል ዓለይሂ ሰላም የአላህን ትእዛዝ ሊነግረው ወረደ። ፈኡሕየ ኢላ ኑህ፣ ወደ ኑሕም ዓለይሂ ሰላም መልእክት ተላለፈ። ከህዝቦችህ መካከል እስካሁን ካመኑት ባሻገር ለወደፊት የሚያምን የለም። አበቃ። በተጨማሪ የሚያምን ሰው የለም ማለት ነው። እነርሱ በሚሰሩት ነገር አትዘን፣ ተስፋ አትቁረጥ። ፈላ ተብተኢስ ቢማ ካኑ የስነዑን። ነገሩ አብቅቷል፣ አትዘን። ሱብሓነላህ። እርሱ ኑህ ዓለይሂ ሰላም ይህ መልእክት ከአላህ ስብሓነ ወተዓላ እስኪተላለፍለት ጊዜ ድረስ ለ900 ዓመታት ተስፋ አልቆረጠም ነበር። እነርሱ ካሁን በኋላ የማያምኑ መሆናቸውን የሚናገር መልእክት በመጣ ጊዜና ነገሩ አበቃ፣ የአላህ ፍርድ ነው፣ ከአሁን በኋላ አያምኑም ማለትን ሲያውቅ ሊያቃናቸው ሊመራቸው እንደማይችል ሲረዳ በዚህን ጊዜ ተስፋ ቆረጠ። ከእርሱ በሆነ ድክመት ሳይሆን እንደማያምኑ ከተነገረው በኋላ መለኮታዊ መልእክት ከደረሰ በኋላ ተስፋ ቆረጠ። ከዚያንም አላህን ለመነባቸው።
ኖህ አለ፣ ጌታዬ ሆይ እነርሱ አመጡብኝ፣ ገንዘቡና ልጁም ከጥፋት በስተቀር ያልጨመረለትን ሰው ተከተሉ፣ ታላቅንም ተንኮል የመከሩትን ሰዎች ተከተሉ። አሉም አማልክቶቻችሁን አተዉ፣ ወድንም ሱዋዕንም የጉስንም የዑቅንም ነስርንም አተዉ። በእርግጥም ብዙዎችን አሳሳቱ፣ ከሃዲዎችንም ጥመትን እንጂ ሌላን አትጨምርላቸው
በማለት ዱዓ አደረገባቸው። በኃጢአቶቻቸው ምክንያት ተሰጠሙ፣ እሳትንም እንዲገቡ ተደረጉ። ለእነርሱም ከአላህ ሌላ የሆኑ ረዳቶች አላገኙም። ኑህም አለ፣ ጌታዬ ሆይ ከከሃዲዎቹ በምድር ላይ አንድንም አታስቀር። አንተ ብተዋቸው ባሮችህን ያሳስታሉና ኃጢአተኛ ከሃዲንም እንጂ ሌላን አይወልዱም። ማለት አሁን የኔ ስጋት ላመኑት እንጂ ለካዱት አይደለም እያሉ ነው። ስጋቴ ከካዲዎቹ ይልቅ ከሃዲዎቹ አማኞቹን እንዳያጠሙ ነው። ከዚያንም አለ፣
ጌታዬ ሆይ ለኔም ለወላጆቼም ምእምን ሆኖ በቤቴ ለገባም ሰው ሁሉ ለምእመናትም ምህረት አድርግ፣ ከሃዲዎችንም ከጥፋት በስተቀር አትጨምርላቸው።
በዚህ መልኩ ኑህ ዓለይሂ ሰላም አላህን በእነርሱ ላይ ለመኑባቸው። በሌላ አንቀጽ ደግሞ እንዲህ ሲል አላህን መለመኑ ተገልጿል።
አለም ጌታዬ ሆይ ሕዝቦቼ አስተባበሉ፣ በእኔና በእነርሱ መካከል ፍርድ ስጥ፣ እኔንና ከኔ ጋር ያመኑትን አድነን።
በሌላ አንቀጽ ደግሞ እንዲህ ይላል፣
ከእነርሱ በፊት የኑህ ነገድ አስተባበለች።
ባሪያችንንም ኑሕን አስተባበሉ፣ እብድ ነውም አሉ፣ ተገለመጠም። ጌታውንም እኔ የተሸነፍኩ ነኝና እርዳኝ ሲል ጠራ።
አላህ በእነርሱ ላይ ድልን እንዲያጎናጽፈው ለመነ። በዚህን ጊዜ መርከቢቱን እንዲሰራ መመሪያ ከአላህ ዘንድ ተላለፈለት። አኒስነዒል ፉልከ፣ ፉልክ ይላል። ፉልክ ማለት ትልቅ መርከብ ማለት ነው። መርከቢቱን ስራት በማለት ወደ እርሱ መልእክትን አስተላለፈን። መርከብ መስራትን አናጺነትንም ከዚያ በፊት አልተማረም። በተመልካችነታችንና በትእዛዛችን ስር ስትሆን መርከቢቱን ስራት ማለትን ወደ እርሱ አስተላለፍን። መለኮታዊ መመሪያ እየወረደ በአላህ ጥቆማ ተሰራች። እዚህ ላይ ቁረጥ፣ እዚህ ላይ በሚስማር አያይዝ የሚል አይነት ትእዛዝን ጅብሪል ዓለይሂ ሰላም ይዞ እየወረደ በእርሱ ጥቆማ ተሰራች። ታላቅና ግዙፍ የሆነች መርከብ ነበረች። እንደ አንዳንድ ዘገባዎች ገንብቶ እስኪያጠናቅቃት 100 ዓመታትን ፈጅቷል ተብሏል። የሚገነባበት በቂ እንጨት አልነበረም። እየገነባ ሌላ ዛፍን ይተክላል። መርከቢቱን ተራራ ላይ ነበር የገነባት። እርሱም በተራራ ላይ ነው ሲኖር የነበረው። በዚያ አካባቢ የውሃ አካል አልነበረም። መልእክት መጣ።
واصنع الفلك بأعيننا ووحينا ولا تخاطبني في الذين ظلموا إنهم مغرقون.
በተመልካችነታችንና በትእዛዛችን ስር ስትሆን መርከቢቱን ስራ። ራሳቸውን ስለበደሉ ሰዎች አታናግረኝ፣ እነርሱ የሚሰጠሙ ናቸው።
አትለምንላቸው፣ ምህረትንም አትጠይቅላቸው። ነገሩም ስላበቃ አላህ ስለፈረደ እስኪ ልጠባበቃቸውም አትበል ይለዋል። ስለ እነርሱ አታናግረኝ። ኑህ ዓለይሂ ሰላም ዛፍን እየተከለ እየቆረጠ ብረትንም እየቀጠቀጠ ከእርሱ ሚስማርን እየሰራ መርከቢቱን መስራት ጀመረ። የጣውላና የሚስማር ባልተቤት በሆነች ታንኳ ላይ አሳፈርነው ይላል። ዱሱር የሚለው ቃል ዲሳር ከሚለው የነጠላ መጠሪያው የተወሰደ ነው። ሚስማር ማለት ነው። ከእንጨትና ከሚስማር የተሰራች ነበረች። ቀጥተኛ በሆነ የአላህ ስብሓነ ወተዓላ ጥቆማ ሰራት። ያን ጊዜ ሰዎች ኑህ ዓለይሂ ሰላም ሙሉ በሙሉ ዳዋን ትተው ወደዚህ በመግባታቸው እጅግ ተገረሙ፣ ይሳለቁበት ጀመረ። በሐዲስ እንደተወረደው ኑህ ሆይ ደግሞ ከነብይነት በኋላ መልሰህ አናጺ ሆንክ እንዴ? ከነብይነት በኋላ መልሰህ አናጺ ሆነህ አረፍከው? እያሉ ይሳለቁበት ጀመረ። ነብይ ሆነህ ነበር የምናውቅህ፣ አሁን ደግሞ አናጺ ሆንክ እያሉ ይዘባበቱበት ጀመረ። ኖህ በተራራ ላይ መርከብ፣ እርስ በርሳቸው እንዲህ ይባባሉ ጀመር። ከዚህ በፊት እብድ ነው ብንላችሁ አልተቀበላችሁንም፣ ይኸው በጊዜው እውን ሆነ እያሉ ያሾፉና ይሳለቁበት ጀመር። ይኸው መሳለቅ በቁርአን ተጠቅሷል። አላህ እንደሚነግረን መርከቢቱ እየተሰራች ሳለ
ويصنع الفلك وكلما مر عليه ملأ من قومه سخروا منه قال إن تسخروا منا فإنا نسخر منكم كما تسخرون فسوف تعلمون من يأتيه عذاب يخزيه ويحل عليه عذاب مقيم.
ከህዝቦቹ መካከል ሹማምንቱ ባጠገቡ ባለፉ ቁጥር ይሳለቁበታል። አለም እናንተ በእኛ ብትሳለቁ ጊዜ መጥቶ እኛም እንደዚሁ እንሳለቅባችኋለን። የሚያዋርደው የሆነ ቅጣት ወደ ማን እንደሚመጣና ዘውታሪ የሆነ ቅጣት በማን ላይ እንደሚረጋገጥ በቅርቡ ታውቃላችሁ አላቸው።
የመርከቢቱ ገለጻ ኢብኑ ዓባስ ረዲየላሁ አንሁማ ባወሩት ሐዲስ ተዘግቧል። ኢብኑ ዓባስ ረዲየላሁ አንሁ እንዲህ ይላሉ፣ ኑህ ዓለይሂ ሰላም መርከቢቱን የሰራው ቡዶ በሚባል ተራራ ላይ ነው። ከዚህ በኋላ የውሃው መጥለቅለቅ ተከሰተ።